ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ
የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው። የግድያው ፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰብሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው። መቆም አለበት። ሶስተኛው ግን አባባሽ ገፊ ምክንያት አንደኛው ድህነት ነው። ድህነት ስራ አጥነቱ ስላለ በቀላሉ ወጣት manipulate ማድረግ ይቻላል። ድህነት ካልቀነስን፣ ስራ ካልፈጠርን በስተቀረ ችግሩ ለመቅረፍ ያስቸግራል። ኋላ ቀርነት አለ። ኋላ ቀርነታችን ጥግ የለውም። ኮሪደር ያምራል፣ ግን ምን ዋጋ አለው? ብልጽግናን የሰራው ኋላ ቀርነት ነው። ይሄ እንኳን ብልጽግና ሌላም ሀገር መጥቶ ቁም ነገር ከሰራ ምን ችግር አለ? ጥሩ ይሁን እንጂ ስራው። ኋላ ቀር እሳቤዎች፣ እኔ ካልሆንኩ የሌላው ሰው ስራ ስራ አይደለም ብለን ማሰብ፣ ዘረኝነት ስር የሰደደ አስቀያሚ በሆነ መንገድ የሚገለጽ ማለት ነው። ዘረኝነት ልኩን ሲስት ለሰው ልጅ ጸር ይሆናል፣ ጠንቅ ይሆናል። ሰው መብቱ፣ ቋንቋው፣ ባህሉ፣ እምነቱ መከበር አለበት፣ ጥያቄ የለውም። ያ ከተከበረ በኋላ ግን እኔ ብቻ ብሎ ሌላው የሚያጠፋ ከሆነ አደገኛ ነው። እነዚህ እሳቤዎች የውጭ ጣልቃ ገብነት ታክሎበት የኛ የባንዳነት ስሪት ደግሞ በመስፋቱ የሚያጋጥም ችግር ነው። አንደኛው ስንፍና ፖለቲካ፣ ሁለተኛው የኃይል ፖለቲካ፣ አባባሹ ደግሞ ድህነት፣ ዘረኝነት፣ ስራ አጥነትና የውጭ ጣልቃ ገብነትና የኛ ደግሞ ባንዳነት በ national interest ላይ አይ በዚህማ አልደራደርም የሚል ስነልቦና።